ከመጻሕፍት ዓለም።
መላኩ ወዲያ ወዲህ እያለ መኝታ ቤት ውስጥ መንጎራደዱን ቀጥሏል። ከራስጌው በመስታወት ውስጥ የተሰቀሉ ስዕሎች ላይ አይኑን ተከለ። በጥልቅ እንቅልፍ ውስጥ ያለ ቡችላና በእናቱ ጀርባ ላይ ተመችቶት ጧ ብሎ የሚያንቀላፋ ሕፃን አሁን ከሚሰማው ስሜት ጭልጥ ብሎ መጥፋት አማረው። አባቴ ማን ነው ብቻ ሳይሆን አባት ምንድን ነው የሚለው ጥያቄ እድሜው ሙሉ ወለሉ የማይደረስበት የስሜት ገደል ፈጥሮበታል። የወይዘሮ የትናየት ልጅ ሳራ እርሱን በማስጠናትና ይዛ በመዞር ነበር ስትዝናና የከረመችው። የንባብ ሱሰኛ እንዲሆን የመጀመሪያውን የንባብ ፍቅርም የተከለችበትም እርሷ ናት። በሳራ ተጽዕኖና በአስተማሪዎቹ ግፊት ሕክምና መርጦ ጥቁር አንበሳ ተመደበ። የቅድመ ሕክምና ትምህርቱን 4 ኪሎ ጨርሶ ጥቁር አንበሳ ተዘዋወረ። Scholarship አግኝቶ ትምህርቱን አቋርጦ ወደ እንግሊዝ ሀገር ሄደ። በአብዛኛው የታሪክ፣ የፍልስፍናና የሳይኮሎጂ መጽሐፍትን በብዛት በማንበብ ጊዜው ስለሚጠቀም በዋናነት የሄደበትን ትምህርት እንደ ነገሩ ነበር የሚማረው። ታሪክና ፍልስፍናን አጣምሮ የሚያጠናበት መንገድ ስለተመቻቸለት ወደ ቶሮንቶ አቀና። ትምህርቱን እንዳሰበው በ2 ዓመት አጠናቆ የመጀመሪያ ዲግሪውን በኢኮኖሚክስ ያዘ። የውጭ ኑሮን ብርቅና ብርቅርቅ ነው የሚለው። የአስተሳሰብና የአእምሮ ተግባር መዛባትና መበላሸት ነው የአብዛኛው ችግር መንስኤና ምንጭ ብሎ ወደ ማመን ደርሷል። በደንብ ሲያስበውና ሰሎሜን የተነጠቀ ያህል ስለተሰማው እርሷ ይህን ያህል በልቤ ስፍራ አግኝታለች ማለት ነው ብሎ ራሱንም ጠየቀ። የተቆለፈበት ቁልፍ የረጅም ልቦለድ መጽሐፍ ትረካ ክፍል 8 አሁን ይቀርባል።
ለዛሬ ጠዋት ነበር ከሰሎሜ ጋር ቤተ ክርስቲያን ሄደው ከዛም የጻፈውን ጽሑፍ እያዩ ለማውራትና አብረው ለመዋል እቅዳቸው። ትናንትና ሁሉንም ለውጦታል። እሷም ድንገት በወንድሟ ላይ በደረሰው አደጋ ምክንያት ወደ አሜሪካ ሄዳለች። ይህንን ሁሉ ጉድና ኮተት ከልጅነት እስከ እውቀት ፍርሃቱንና የብቸኝነቱን ስሜት ምን እንደቀሰቀሰበት ለማሰብ ሞከረ። ከምስለ መላኩ ጋር ያደረገውን ጥልቅ ውይይትስ ምን አመጣው ብሎ መጠየቁም አልቀረ። በደንብ ሲያስበው ሰሎሜንም የተነጠቀ ያህል ስለተሰማው ውስጡ በቀሰቀሰው ፍርሃት የሆነ መሰለው። እሷ ይህን ያህል በልቤ ውስጥ ስፍራ አግኝታለች ማለት ነው ብሎ ራሱን ጠየቀ። የሚሰማውን ስሜትና ምን ያህል ልቡ እንደናፈቃት ላለማመን ከራሱ ጋር ክርክር ሊያደርግ ሲሞክር አንዳች ነገር አስቆመው። ይህንን ማድረግ ታጥቦ ጭቃ መሆንና ከእውነቱ መሸሽ የፈሪ ኑሮ ስለመሰለው ለመጀመሪያ ጊዜ ለሰሎሜ ያለውን ጥልቅ ፍቅር ለራሱ በማመን ካጠገቡ እንድትሆንለት ተመኘ። የተቀመጠበትን የሶፋ ትራስ አቅፎ ልቡን ከሰቀለበት ሩቅ ጠፈር አውርዶ ከሳምባዎቹ መካከል ወደሚገኘው የተፈጥሮ ቦታው መለሰው። ተሰምቶት የማያውቅ ደስ የሚል ሙቀትና የመለወጥ ፍላጎት አደረበት። የሰሎሜ ባጠገቡ አለመኖርና ርቃ መሄዷ የፈጠረውን ሕመም ግን አሁንም ማስታገስ አልቻለም። ስልኩን አንስቶ ያነሳትን ፎቶዎች ማየት ጀመረ። ደስታ፣ ሳቅ፣ መፈንደቅና መፍለቅለቅ ይታይባታል። አንዱን ፎቶ ሲያይ ሳያውቀው ፈገግ አለ። ምላሷን አውጥታ ስታሾፍበት ነው ያነሳት። ነፋሱ ደግሞ ጸጉሯን በታትኖ አንጨባሮት ስለነበር አስቂኝ አድርጓታል። ልታጠፋው ሞክራ በመከራ ነው ያስቆማት። አይኗን ቦዘዝ አድርጋ ስታየው ያነሳት የሚቀጥለው ፎቶ ደግሞ እርሷ ብቻ የምትችለውን ፈገግታ ያሳያል። ሳያስበው ፎቶውን ሳመው። ወይ ጉድ ብሎ ሲነዘንዘው ወደ ነበረው የሐሳብ ፍሰት ተመለሰ። የለውጥ ብቸኛው መንገድ ልብና አእምሮ አንድ ቋንቋ ሲናገሩና ለአንድ ሐሳብ ሲኖሩ መሆኑ ለመጀመሪያ ጊዜ በራለት።
ይህንን አሁኑኑ ለሰሎሜ ማካፈል ቢፈልግም እርሷ አሁን በአትላንቲክ ውቅያኖስ ላይ ሰማይን ሰንጥቃ ወደ አሜሪካ እየገሰገሰች ነው። ለረጅም ጊዜ ልቡ ለአእምሮው መንገር የሚፈልገው ብዙ ነገር ቢኖርም በመካከላቸው ያለው ገደል መሰናክል እንደሆነበት ገባው። አሁን ግን ልቡና አእምሮው የተቀራረቡ መሰለው። ግን ደግሞ ይህ ሊጎለጉል የሚችለው ስንት የታሸገ የሕይወት ዶሴና ያለፈ ዘመን ጓዝ በቅጡ የገባው አይመስልም። ቢሆንም እንደገና የመተኛት ፍላጎት አልተሰማውም። ቡና አሰኘው። ቡና ከጠጣ ደግሞ የበለጠ ይነቃል። አሁን መተኛት ሳይሆን መንቃት ነው የፈለገው። የተኛ አእምሮ የሌለ አእምሮ ነውና ብዙ የተኛ አርፍዶ ነው የሚነቃው። አርፍዶ የነቃ ደግሞ ቢሮጥም ቢንጠራራም የማይደርስባቸው ወርቃማ ዕድሎች ያመልጡታል። ህልም። ኦሄር በቺካጎ ከተማ የሚገኝ በጣም ግዙፍ አውሮፕላን ማረፊያ ጣቢያ ነው። በዓለም ላይ ካሉ ብዙ አውሮፕላኖችንና መንገደኞችን በማስተናገድ ከታወቁ ታላላቅ አየር ማረፊያዎች አንዱ ነው። በቺካጎ ከተማ ሰሜናዊ ምዕራብ አቅጣጫ የሚገኝ ሲሆን ከዋናው የከተማው ክፍል እጅግም ሩቅ አይባልም። ትልቅነቱ ወሰን የለውም። በከተማ ውስጥ ያለ ከተማ ነው ይሉታል። ለነገሩ ቺካጎም እጅግ ግዙፍ ከተማ ናት። ከአሜሪካ ሶስተኛ ትልቅ ከተማ ናት በውስጧና በአካባቢዋ በሚኖረው የሕዝብ ብዛት። ወደ 3 ሚሊዮን የሚጠጋ ሕዝብ በከተማው ሲኖር ከከተማው ተያይዘውና ተቀራርበው ያሉ የዙሪያ ገባ ከተሞች ከተቆጠሩ ደግሞ ነዋሪው ወደ 10 ሚሊዮን ይጠጋል። በአሜሪካ ረዥሙ ሕንጻ ያለውም እዚሁ ቺካጎ ውስጥ ነው። ሲርስ ታወር ይባል ነበር ለረጅም ጊዜ። አሁን ደግሞ ከቅርብ ጊዜ ወዲህ ዊልስ ታወር ተብሏል። ጫፉ ላይ ሲወጣ በቺካጎ ዙሪያ ያሉ 3 ግዛቶች ድረስ ዘልቆ ያሳያል። ፀሐያማ ብራ ቀን ከሆነ፣ ማታ ላይ ከሆነ ደግሞ የተንጣለለውን የከተማይቱን ስፋት መሬቱ ላይ የፈሰሰ የብርሃን ቆሎ በሚመስለው የከተማይቱ መብራት ላይን እስኪታክት ማየት ይቻላል። አንጋጠው ቢያዩ አንገት የሚቀነጥሱት ረጃጅም ሰማይ ጠቀስ ሕንጻዎች እንደ ጅብራ ተገትረው ለከተማይቱ ግርማ ሞገስ አላብሰዋታል። ቺካጎ ከትልቅነቷ ባሻገር ጽዱና ውብም ናት። በአረንጓዴ የአትክልት ስፍራና ጫካ የተሞላች በሚቺጋን ሐይቅ የተከበበች ከተማ። ቻይና ሰፈር፣ ግሪክ ሰፈር ምናምን እየተባሉ ደግሞ ሁሉን ባህል የሚያስተናግዱ የከተማዋ ክፍሎችም አሉ። የጥቁሩም ቁጥር ከብዙ ከተማዎች ይልቅ ይበዛል። ከሶስቱ አንዱ የከተማው ነዋሪ ጥቁር አሜሪካዊ ነው። ድህነት ባጠቃው የደቡቡ የከተማዋ ክፍል ነው የጥቁሮች መኖሪያ በአብዛኛው። የመጀመሪያው ጥቁሩ የአሜሪካ ፕሬዝዳንት ኦባማም ሃዋይ በተባለችው ምድረገነት ምዕራባዊ የአሜሪካ ግዛት ቢወለዱም ከዚህችው ከተማ ነው ለመመረጥ የበቁት። እኚህ ሰው የሃርቫርድ ምሩቅ ጠበቃ፣ የሕግ አስተማሪ ነበሩ እዚህችው ከተማ ውስጥ። ከዚያም የግዛቲቱ ሴናተር ሆነው ጥቂት ከቆዩ በኋላ ነው የሕግ መወሰኛ ምክር ቤት አባል በመሆን ወደ ዋሽንግተን ዲሲ የተላኩት። 2 ዓመት ሳይሞላቸው ደግሞ የአገሪቱ መሪ ለመሆን በቁ። በደቡባዊው አሜሪካ ግዛቶች ተንሰራፍቶ የነበረው አስከፊ የባርነት ኑሮ በሚሊዮን የሚቆጠሩ ጥቁሮችን ሕይወት ያጨለመ ነበር። ይህም በሕግ በ1860 እንደ አውሮፓ አቆጣጠር በመታገዱ በአገሪቱ ታሪክ ታይቶ የማይታወቀው የእርስ በርስ ጦርነት ተቀሰቀሰ። በዚህ ጊዜ የአገሪቱ መሪ የነበሩት አብርሃም ሊንከን ይህችው ከተማ ካለችበት ግዛት ነው የበቀሉት። ዓለም ሁሉ አንቱ ብሎ የሚማልልላት የቴሌቪዥን ንግሥት ኦፕራ ዊንፍሬም ስራዋ እየተዘጋጀ የሚሰራጨው ከዚሁ ከቺካጎ ነው። የሙዚየሙ፣ የኮሌጁና የመዝናኛው ብዛትማ ልክ የለው። ያላገቡና በጣም የተማሩ ወጣቶች ይበዛሉ ይባላል እዚህ ከተማ። ቺካጎ ነፋሻማዋ ከተማ በክረምት በረዶዋና ብርዷ እንጂ ምን እንከን ይወጣላታል? ከተማው ተለቀና አበሻውም ተሰበጣጥሮ ስለሚኖር እምብዛም አይታይም እንጂ ቁጥሩ ትንሽ አይደለም። አበሻ የሚበዛባቸው ሰፈሮችና የመኖሪያ ሕንጻዎች እንደ ሌሎች የአሜሪካ ከተሞች ሁሉ እዚህም አሉ። በሰፈሮቹ የአበሻ ምግብ ቤት፣ በሕንጻዎቹም ውስጥ የእንጀራ በወጥ ሽታ አይጠፋም። ተሳክቶላቸው በከፍተኛ ሙያ አሊያም የራሳቸውን ንግድ የሚመሩ ኑሮ የቀናቸው አበሾች ቁጥርም ቀላል አይደለም እዚህ ቺካጎ ውስጥ። ሆኖም ግን ወንዱ ታክሲና parking፣ ሴቱም ሱቅና ፋብሪካ ተቀጥሮ የሚሰራ ነው የሚበዛው። እዚህ ሀገር ምን ትሰራለህ ከሚለው ይልቅ ትሰራለህ ወይ የሚለው ነው ትልቁ ጥያቄ። የሚያሳፍረውና የሚያስከፋው አለመስራቱ ብቻ ነው። ምንም ይስራ ምን ሁሉም እንደ አቅሙ ባይደላውም ሳይከፋው መኖር ይችላል። ደግሞ እንደ ማንኛውም የመጀመሪያ ትውልድ ተሰዳጅ ኑሮን ለማቅናት ደፋ ቀና ሲሉ ዕድሜ መሸሹ የማይቀር ነው። ሳይማሩ፣ እንግሊዘኛውንም በቅጡ ሳይለምዱ፣ ከባህሉም ጋር ሳይዋሃዱ ብዙ አበሾች ዕድሜያቸውን ያገባድዳሉ። ልጅና ቤተሰብ ያለው ደግሞ አገር ለምዶ ቤተሰቡን ቦታ ቦታ እስኪያስይዝ ሲማስን ዕድሜና ዕድል ተሙለጭልጮ ያመልጠዋል። ከዚያም ብዙ ሰው ለአገሩ ብቻ ሳይሆን ለልጆቹም ባዕድ ይሆናል። በአየር ማረፊያው ግድግዳ ላይ የተሰቀለው ቴሌቪዥን መሳይ ሰሌዳ አውሮፕላኑ እንዳረፈ ያሳያል። ሰሎሜን ሊቀበላት የመጣው ሕያው ሲሆን ጓደኛው ክብሮምም አብሮት አለ። ሕያውና ክብሮም አብረው ነው የሕክምና ትምህርት የተማሩት። ክብሮም አሁን በኩላሊት ሕክምና ዘርፍ እየሰለጠነ ነው። ወላጆቹ ኤርትራውያን ሲሆኑ ደርግ ወድቆ በዓመቱ ነው መጀመሪያ ወደ ስዊድን ከዛም በሶስተኛው ዓመት ወደ አሜሪካ የመጡት። አባቱ ከሞቱ በኋላ ብዙም ሳይቆዩ ነው የክብሮም እናት ሁለቱም ልጆቻቸው ቦታ ቦታ ስለያዙላቸው በዕድሜ የገፉ ወላጆቻቸውን ለመጦር ወደ ሀገር ቤት የተመለሱት። የክብሮምና የነሕያው አባቶች ዩኒቨርሲቲ ለመጀመሪያ ዲግሪያቸው ሲማሩ ጀምሮ ወዳጆች ናቸው። በእናታቸው ኤርትራዊት የሆኑት ወይዘሮ ሕይወት ከክብሮም እናት ጋር አብሮ አደጎች ናቸው። አባታቸው ደግሞ የአዲግራት ሰው ናቸው። የወይዘሮ ሕይወት እናት እነ ሰሎሜ ገና ሕፃን ሳሉ ነው የሞቱት። አባታቸው ግን ከሚስታቸው ቀደም ብለው ተፋተው ስለነበር ያለፈውን 40 ዓመት አካባቢ መቀሌ ነው የሚኖሩት። ወይዘሮ ሕይወት ደግሞ ያደጉት ከእናታቸው ጋር አዲስ አበባ ስለነበር ከአባታቸው ጋር እስከ ቅርብ ጊዜ ድረስ እምብዛም አይቀራረቡ። ባለፉት 15ና 20 ዓመታት ውስጥ ግን ቀስ በቀስ ቅርርባቸው ጨምሯል። ሰሎሜም ወንድ አያቷን መቀሌ ሄዶ የመጠየቅ ሐሳቧ አልተሳካላትም እንጂ ሁሌም ነው የምትናፍቀው። ከሷ ብዙም በዕድሜ የማይበልጡ አጎትና አክስቶችም አሏት። ክብሮም ሁልጊዜም እናቱ አሜሪካ መጥተው እንዲኖሩ ይፈልጋል። እሳቸው ግን በጀም አላሉት።
አግብተህ ስትወልድ ብቻ ነው ልጆችህን ለማሳደግ የምመጣው
ብለው አጣብቂኝ ውስጥ አስገብተውታል። ክብሮም በባህሪው ገንዘብ ቆጣቢ ቢሆንም መዝናናትና መጓዝ ይወዳል። በጣም ጠንካራ ሰራተኛ ነው። ጥሩ ጓደኛና ለወደደው ሰው ሟች ነው። መልክና ቁመናው ወንዳ ወንድ የሚባለው አይነት ሲሆን ብዙ ሴቶች በቀላሉ ይወዱታል። እልህኛና ተከራካሪ ቢሆንም በቀና ልቦናውና የዋህነቱ ብዙ ሰው ተቀይሞ የማይቀየመው፣ ቂም የሚባል የሚይዝ ልብ የለውም። የሚፈልገውን ነገር ለማግኘት ግን የማይቆፍረው ጉድጓድና የማይወጣው ተራራ የለም። ይህም አንዳንዴ ራስ ወዳድ ሳያደርገውና ሳያስመስለው አልቀረም። ከሕያው ጋር በጣም የልብ ወዳጆች ናቸው። ክብሮም ላለፉት 10 ዓመታት ደግሞ በሰሎሜ ፍቅር ተነድፎ ይሰቃያል። ወደ ኢትዮጵያ ለመኖር ስትመለስ ሰማይ ምድሩ ዞሮበት ነበር። ሰሎሜ ከልቧ ቢያሳዝናትም ቅሉ ከወንድምነት የዘለለ ስሜት ለእርሱ ኖሯት አያውቅም። ወደ መሄጃዋ ጊዜ እንባው እየተዝረበረበ እያለቀሰ ለእርሷ ያለውን ፍቅር ሲነግራት እሺ ልትለው ምንም አልቀራትም ነበር። በአንድ በኩል በጣም ጥሩ ሰው መሆኑ፣ በሌላ በኩልም የሕያው ጓደኛና የቤተሰቡ ቤተኛ መሆኑ ቢያስጨንቃትም ፈጽሞ ስለሱ ማሰብ እንደሌለባት ቆረጠች። ከሰሎሜ ፍቅር እንደያዘው ሕያውም ወላጆቿም ቢያውቁም ሁሉም አውቀው እንዳላወቁ ነው የሚሆኑት። ሶለን ብቻ ነው ብዙም ለክብሮም ግድ የሌለው። ለሶሎሜም ስለ ክብሮም ያለውን አመለካከትና የሚሰማውን በግልጽ ነግሯታል። ሶለን አእምሮው ውስጥ ያለውን ሳይቀንስና ሳይጨምር የሚናገር ሰው ነው። እንደውም አንድ ጊዜ ክብሮም ጥሩ ሰው ነው፣ ለአንቺ ግን ባል አይሆንሽም ብሎ አፍ አውጥቶ ነግሯታል። አንድ ጊዜ እንደ ወትሮ ሁሉንም ነገር አፍረጥርጦ ሲያወራት ልቧ ቢያውቀውም የእርሱን ምክንያት ለማወቅ
ለምን
ብላ ስትጠይቀው ወደ ኩሽና ውስጥ ወስዷት አንድ የጎድጓዳ ሳህን ክዳን አምጥቶ ምድጃው ላይ ያለውን ክፍት ብረት ድስት አሳያትና እስኪ በዚህ ይህንን ክደኘው።
አይገጥምማ።
በቃ ቀላል ነው። አይገጥምምም አያምርምም። አለቀ። ክብሮምና አንቺም ለትዳር አትገጥሙምም አታምሩምም ብሎ ጥሏት እንደሄደ ሁሌም ትዝ ይላታል። ይሄ ለውሳኔዋ ትልቅ አስተዋጽኦ ነበረው። ሰሎሜ የፍተሻ ክፍሉን ጣጣ ጨርሳ ሻንጣዋን እየገፋች ሰው ሁሉ ቤተ ዘመድ ወዳጁን ከሚጠብቅበት ቦታ ደረሰች። ያው የአሜሪካ ፓስፖርት ስላላትና ብዙም ጓዝ ስላልነበራት በፍጥነት ነው ፍተሻውን ጨርሳ የወጣችው። በዓይኗ እያማተረች ጥቂት እንደፈለገች ከሩቅ እነ ሕያውን ስታይ እጇን እያውለበለበች ወደ እነሱ አቀናች። ከዛም በሩጫ ሄዳ ሕያው ላይ ጥምጥም አለችበት። ገና በቅጡም ሰላም ሳትለው ከቁጥጥሯ ውጭ ሆኖባት ማልቀስ ጀመረች። ጢኒ አይዞሽ፣ እግዜር ያውቃል። ደግሞ ያው የሚቻለው ሁሉ እየተደረገ እኮ ነው። ምን ይደረጋል እንግዲህ አለ ሕያውም የራሱን እንባ በግድ ተቆጣጥሮ እሷን ለማባበል እየሞከረ። ከዛም ከጥቂት ደቂቃ በኋላ ነገሩ ረገብ ሲል እንደምንም ብላ ወደ ክብሮም ዞራ
ክብርሽ እንዴት ነህ? እንዴት አለ?
አለች ለቅሶዋን ተቆጣጥራ በግድ ፈገግ ለማለት እየሞከረች። እርሱም ጥቂት የማበረታቻ ቃላትን ለመናገር እየሞከረ ተቃቅፈው ሰላም ተባባሉ። ገና ሲያያት ውስጡ ተዳፍኖ የቆየው የመውደድ ስሜት አገረሸበት። የዓለም አቀፍ ተጓዦች በሚወጡበት በር ወጥተው ከአንዱ የአየር ማረፊያ ክፍል ወደ ሌላው በሚያጓጉዘው የውስጥ ለውስጥ ባቡር ተሳፍረው መኪናቸውን ወዳቆሙበት ስፍራ አመሩ። ሕያው በመደዳ 3 ቀን ከሶለን ጋር ሆኖና ተረኛ ሆኖ ያለ እንቅልፍ ስለከረመ ድክም ብሎታል። ስለዚህ የክብሮምን መኪና ነው የያዙት። ክብሮም ሁሌም ትልቅ መኪና ይወዳል። ሊንከን ናቪጌተር ነው የሚነዳው። መኪናው የአሜሪካ ስሪት ሲሆን ምድቡ የቤተሰብ የምቾት መኪኖች ከሚባሉት ውስጥ ነው። ውስጡ የሀብታም ቤት ነው የሚመስለው። አዲስ ከመሆኑም ባሻገር ያው እንደ ክብሮም ንጽህናውም የተጠበቀ ነው። ውስጡም ውጩም ብርማ ቀለም ነው ያለው።
ክብርሽ በቃ እንደተመኛት ገዛት አይደለችም መኪና? እንዴት ነው ወደድከው?
አለች ሰሎሜ አሁንም በጥረት ፈገግታዋን እየቸረችው። አሪፍ ነው፣ ያው የነዳጅ ጥር ነው እንጂ።
ታዲያ ምን አለ እርሶ ሐኪም ከሰው ኩላሊት የሚመረተው ብር ምን ሊደረግበት?
አይ ሰሊ፣ እኛማ ምን አለን ብለሽ ጭንቅላት ከፋቾች ባለ ሚሊዮን ዶላር ቀዶ ሐኪሞችን ነው እንጂ እንዲህ ማለት ብሎ ወደ ሕያው ዞር ብሎ ሲቀልድ፣ እኛማ ምስኪን ኒሳናችንን እንንዳ እንጂ አለ ሕያው የግዱን በቀልዱ ለመሳተፍ ያህል። እርሱ ደግሞ ኒሳን ሙራኖ ነው የሚነዳው። የቅንጦት ተብሎ ባይፈረጅም የድሃ መኪና ሊባል የሚችል ግን አይደለም። ምቹና ፍጥነት ያለው ጥሩ መኪና ነው።
ሰው ጫማ አጥቶ ለበረባሶ ይጋደላል፣ እናንተ የደላችሁ ቀልዱ
አለች ሶሎሜ ከየት እንደመጣች እንዳይረሱ በሚል ይመስል። የምር የምር ምንድነው የምትነጂው አንቺ እዛ? አለ ክብሮም።
አታውቃትም ባክህ። ቪትስ የምትባል ድንቢጥ ናት። ቶዮታ በተራረፈ ዕቃ የሰራት ጉርሻ የምታክል መኪና ናት።
የሀገራችን ቅንጦች የቦሌ ባጃጅ ይሏታል።
ባጃጅ ደግሞ ምንድን ነው? አለ ሕያው ግራ ገብቶት።
ከህንድ ሀገር መጥተው የአዲስ አበባን ዳርቻና ከአዲስ አበባ ውጭ ያሉትን ከተሞች ያጥለቀለቁ ባለሶስት እግር የመኪናና የጋሪ hybrid ድቅል ናቸው መሰል። የፈረንጅ በቅሎች ነው እኔ የምላቸው። አይወልዱም፣ አይዋለዱም፣ የማይገቡበትም ሰፈር የለም። ሰውን ግን ከታክሲና ከጋሪ መከራ እንዳወጡት ነው የምነግርህ። የእኛ መኪና ደግሞ ከእነሱ ሻል ከሌሎች መኪኖች አነስ ያለች ስለሆነች ነው እንደዛ የሚሏት።
ሁሉም ሳቁ። ከአየር ማረፊያው ወጥተው ወደ ከተማው አመሩ። አሜሪካ የመንገዶቹ አሰራርና ስፋት ይመቻል። አቤት የመኪናው ብዛትና ጥራት ደግሞ! አሁን ወሩ ሚያዝያ ማለቂያ ላይ ስለሆነ ቺካጎ ከነሙሉ ውበቷ ነው የተቀበለቻት። በጸደይ ደግሞ ሁሌ አረንጓዴ ሲሆን ቀኑ ረዘም ማለት ይጀምራል። የሰውም ፊት ፈካ ማለት ይጀምራል። ክረምቱን ሙሉ ከተጀቦነበት ሽፍንፍን ይወጣል። በጋው መጥቶ ራቁቱን ቀረ እንዳይባል ብቻ ብጣሽ ጨርቅ ጣል ማድረግ እስኪጀምር ድረስ ቀስ ቀስ እያለ በስሱ መልበስ ይጀምራል። ደግሞ አቧራና ጭቃ የለም። የነ ሕያው ወላጆች የሚኖሩት ከአየር ማረፊያው እምብዛም በማይርቀው ሻምበርግ ውስጥ ነው። ይህ ሰፈር በብዛት ነጮች የሚኖሩበት ብዙ ንግዶችና ባለጸጎች ያሉበት አካባቢ ነው። ትልልቅ የገበያ አዳራሾች፣ የመዝናኛ ፓርኮችና አንቱ የተባሉ ሬስቶራንቶችም ይገኛሉ።
ሰሊ፣ ያው እንደነገርኩሽ ማሚና ዳዲም ቤት ናቸው። አሁን አንቺን እየጠበቁ ነው። ስለ ደከመሽም ትንሽ አረፍ ብለሽ ተጣጥበሽ ምናምን ቀምሰሽ ብንሄድ አይሻልም ቤቢ ጋር?
አላት ዞር ብሎ ወደሷ እያየ። ከኋላ ነው እሷ የተቀመጠችው።
እንዴ ቤቢዬስ ጋር ማን አለ?
አለች ደንገጥ ብላ።
ይኸውልሽ እንደነገርኩሽ እነ ማሚ እዛው ነው ያረፈዱት። እኔና ክብርሽም እዛው ነበር ያደርነው። አየሽ ICU ውስጥ ሲሆን ያለው ኮማ ውስጥ እንደሆነ ነው። ደግሞ ከፍተኛ ክትትል እየተደረገለት ስለሆነ አጠገቡም ብዙ መቆየት አይቻልም። ደግሞ በቃ ምንም የሚደረግ ነገር እኮ የለም፣ ማለቴ ትንሽ እስኪሻለው ድረስ
አለ ለማስረዳት ቃል እያጠረው።
በቀጥታ እዚያ ሄደን አየት አድርገነው ብንመጣ ደስ ይለኝ ነበር፣ ግን እኔ
አለች ሐዘን በሞላው ፊት።
ጤንዬ፣ አሁን ወደ downtown ብንሄድ ጭንቅንቁ ውስጥ ከገባን አንወጣም። ግን ቤት ደርሰን ትንሽ ቆይተን ብንሄድ የመኪናው ጭንቅንቅም ቀለል ይላል። ሄደንም የፈለግነውን ያህል መቆየት እንችላለን። ግድ የለሽም እመኚኝ
አለ ሕያው ድካሙን ለመደበቅ እየሞከረ። ስታየው አሳዘናትና ወላጆቿንም የማግኘት ናፍቆት ስላየለባት የግዷን
እሺ አንተ ካልክ በቃ ዝም ብለን መጀመሪያ ወደ ቤት እንሂዳ። ግን ቆይ፣ ትናንት በስልክ ያልከኝ ነገር ምንም አልገባኝም። ማንና ለምን ይህን እንዳደረገ ምንም የታወቀ ነገር የለም። ፖሊሶቹን በደንብ ልታናግሯቸው ሞክራችኋል ግን?
አለች ግራ ገብቷት ድብልቅልቅ ባለ የድካም ፊት። አሁንም በ24 ሰዓት ውስጥ የሆነው ሁሉ ፊልም እንጂ እውን ይሆናል መስላላት።
ጤኒ፣ ልናናግር ሞክረን ነበር። በቃ ፖሊሶቹም ሁሉንም ነገር ድፍንፍን ነው ያደረጉብን። አደጋው ሲደርስ ጓደኛዋም አብራው ነበረች መሰለኝ። ግን በቃ ፖሊሶቹ ምንም ሊነግሩን እንደማይችሉ ነው የገለጹልን። ሁሉም ነገር ምርመራ ላይ እንዳለ ነው የተናገሩት። ለጊዜው ተኳሾቹንም ሆነ ምክንያቱን በትክክል እንደማያውቁ ነው የነገሩን
አለ ሕያው አሁንም ፊቱ ላይ ድካምና ግራ መጋባቱ እየታየበት። ሁሉም ለጥቂት ጊዜ ዝም አሉ። የሰሎሜ አእምሮ ግን ዝም አላለም። ብዙ ጥያቄ ቢኖራትም መልሱ ግን ከሷም ከነሕያውም እጅግ የራቀ እንደሆነ አውቃለች። ሐሳቧ ደግሞ ፈጽሞ አንድ ቦታ አላረፈም። አንዴ ኢትዮጵያ፣ አንዴ አሜሪካ ዥዋዥዌ ይጫወታል። ሶስናና ብርቄ፣ መላኩና አያቷ ሁሉም በፍጥነት በልቧና በፊቷ አለፉ። ስራም ገና ምንም ሳትነግራቸው ነው የመጣችው። የአክስቷ ባል ነው ኃላፊነቱን የወሰደው ካለቃዋ ጋር ስለሚተዋወቁ። ደግሞ ወደ አሜሪካ ተመለሰች። ቺካጎ ብዙ ትዝታ አላት። የምታየው ሕንጻና ጎዳና ሁሉ የተለያዩ ትውስታዎችን መቀስቀሱ አልቀረም። ከአውራ ጎዳናው ወጥተው ጎልፍ ሮድ የሚባለውን የታወቀ ረዥም የከተማ ውስጥ መንገድ ይዘው ትንሽ ከሄዱ በኋላ ወደ እነሱ ሰፈር የሚወስደው ዋና መንገድ ላይ ታጠፉ።
ወደ ሰፈር አካባቢ ሲቀርቡ ድብልቅልቅ ያለው ስሜቷ የባሰ ውስጧን አተራመሰው። ወደ ኢትዮጵያ ስትሄድ ሶለን ነበር መኪናውን ይነዳ የነበረው። ሌሎቹ ሲያለቅሱና ሲቆዝሙ፣ እሱ ግን ልቡ ቢያዝንም የባጤ ቆጡን እየቀባጠረ ሲያስቃቸው ነበር አየር ማረፊያው የደረሱት።
ተጫዋች እንጂ ሰሊ
አለ ክብሮም የወደቀባቸውን የዝምታ ድባብ ለመግፈፍ።
እሺ፣ አይገርምም? በጣም ብዙ ነገር እኮ ትዝ እያለኝ ነው። ወይ ጉድ! ወይ ሻምበርግ
አለች ሾላ በድፍኑ ዝምታው እንዲሰበር መፈለጓን ብቻ በሚያሳይ ሁኔታ። ብዙ ነገር የሞላው አእምሮ አንድ ነገር አውጥቶ መናገር አይሆንለትም፣ በተለይ ስሜትን ያዘሉ ሐሳቦች ከሆኑ። ብዙ ከተጣጠፉ በኋላ በመጨረሻ ቤታቸውን ከሩቅ አየችው። አሜሪካ ሁሉ ክፍትፍት ያለ ነው። አጥርም ብዛም የለም፣ ቢኖርም ከጉልበት አይዘልም። ስለዚህ ክፍትፍት ማለቱ አካባቢን ከማሳመሩም በላይ መተማመንን ያደፋፍራል። ሰሎሜ ሁልጊዜም የሚገርማት ነገር የኛ ሀገር አጥር ጉዳይ ነው። አንድ ጊዜ መላኩ እንዲህ ብሎ አስቋት ነበር። በቴሌ መድኃኔዓለም አካባቢ ውስጥ ውስጡን ሲያልፉ ድንገት አቁሞ መኪናውን፣
ሰሊ፣ ያንን ትልቁን ቤት።
እሺ፣ ምን ሆነ? በጣም ያምራል አይደል?
ሌላስ ምን ይታይሻል?
በቃ አጠገቡ ሌሎች ቤቶች፣ ሰዎች።
ሰማዩስ አይታይሽም?
አትሟዘዝ። ምን ለማለት ፈልገህ ነው? እንደዚህ አይነት ቤት ነው መስራት የምትፈልገው?
ኧረ በፍጹም። እስኪ አጥሩን እዩ፣ እርዝማኔው፣ የግንቡን አጥር ከላዩ ላይ ይታይሻል ያለው ባለሾህ ተናዳፊ ጥምዝ ባለ ኤሌክትሪክ ሽቦ። በር ላይ የተቀመጡትን ዘበኛ። በግንቡ አጥር ዙሪያ የተተከለው አበባ እንዳይመስልሽ ቆንጥር ነው። የውጭ በሩ ላይ የቤት ቁጥር መሰለሽ እንዴ የተጻፈው? የምሬን እኮ ነው። እዚህ ቤት አደገኛ ውሻ አለ የሚል ማስፈራሪያ ነው። ምን አለ በይኝ፣ በቅርቡ ባለቤቱ ከዱባይ ሲመለሱ ምርጥ የ security ካሜራም ይዘው መጥተው ያስገጥሙለታል። እስኪ ደግሞ ይኸው መንገዱን፣ ሰፈሩን እንዴት እንደሚያስቀይም አቧራው፣ በክረምት ደግሞ ጭቃው። የሰውየው ግቢ አስፋልት ብቻ እንዳይመስልሽ እብነ በረድ ሁሉ ሊሆን ይችላል የተነጠፈበት። ይሄ የሀብታም ቤት እንዳይመስልሽ፣ ከራሱ በላይ የማያስብ ስስታም፣ ፈሪ፣ ድብቅና ዝግ የሆነ ድሃ አእምሮ የፈጠረው የእጅ ስራ ነው። ሰው እኮ አእምሮውን ነው የሚደግመው በሄደበት፣ ኪሱ ያንን ለመፈጸም አቅም ነው የሚሰጠው
ያላት ትዝ አላት። እልፍ ብለው እንደሄዱ ከአጥር ስር ተጠግተው በላስቲክ መጠለያ ውስጥ ያሉትን የድሃ መኖሪያዎች እያሳያት፣
እነዚያም ቢያንስ ሌላው ከሰራው አጥር ጠጋ ብለው ይኖራሉ። እነሱስ ምን አይነት ቤት የሚሰሩ ይመስልሻል? ብሩ ቢኖራቸው። አጥርን በተመለከተ ከቅድሙ ባለገንዘብ ጋር ልዩነታቸው ኪሳቸው ላይ ነው። እዚህም ሰፈር ጠጋ ብለሽ ብታይ አጥር አለ፣ የተኮለኮለ ድንጋይና የላስቲክ አጥር። አይተሽ የለ ፈረንጅ ሀገር ሁሉ ቦታም ባይሆን በአብዛኛው ግን አጥር ላይ ብዙም ትኩረት አይደረግም። በእርግጥ አሁን ከቴክኖሎጂ እድገት ጋር የማይታይ የኤሌክትሮኒክስ እና የካሜራ አጥር አለ። የኛ አጥር ግን ከትርጉምና ከጥቅም ከጥበቃም በላይ ድብቅነታችንንና አለመተማመናችንን የሚያጎላ ይመስለኛል። ተሳስቼ ይሆናል
ነበር ያላት። ይህንን ስታስብ ክብሮም መኪናውን ደጃፋቸው ላይ አቁሞ በሩን ሲከፍትላት
Thank you ክብርሽ
ብላ ወረደች። ቤት ገብተው ሰላምታ ተለዋውጠው ምሳ ተበልቶ ቡና እየተጠጣ ትንሽ ተጨዋወቱ። ቤት ውስጥ ያጠላውን የሐዘን ድባብ የሰሎሜ መምጣት በከፊል የቀረፈው ይመስላል። ቤተሰቡ በአጠቃላይ መተቃቀፍ ይወዳል። ሰሎሜም አንዴ እናቷ ላይ አንዴ አባቷ ላይ እየተለጠፈች ናፍቆቷን ለመወጣት ሞከረች። ከዛም የሶለንን ፎቶ አንስታ እሱም ላይ ልጥፍ ብላ ማልቀስ ጀመረች። እንደምንም ሊያባብሏት ቢሞክሩም ነገሩ ለነሱም አዲስ ቁስል ነውና አልቻሉም። ከዛም ሕያው ወደ ላይኛው ክፍል ይዟት ወጥቶ ትንሽ እንድታርፍና ሶለን ጋር ለመሄድ እንድትዘገጃጅ አበረታታት። ዕቃዋን መኝታ ክፍሏ አስገብቶላት እርሱ ወደ ታች ወረደ። መኝታ ክፍሏ ዛሬም እርሷ ትታው እንደሄደችው ነው። እናቷ እሷ ስትናፍቃቸው አልጋዋ ላይ ጋደም ይላሉ። አባቷም መጥተው ፎቶዎቿን አንስተው ሳም እያደረጉ አልጋዋ ላይ ቁጭ ብለው ያስባሉ። ሁሉም ነገር ነጭ ነው። መስኮቱ ደግሞ ሲከፈት ከባሻገር ጫካ ወዳለው ሰፊ ሜዳ ነው የሚያሳየው። የልብስ መደርደሪያውን ስትከፍተው ሁሉም ነገር እርሷ እንደተወችው ስለነበር ገርሟታል። ከዚያም ፎጣና ቀለል ያሉ ልብሶችን ይዛ ወደ መታጠቢያ ቤት ሄደች። ፊቷን በመስታወቱ ስታየው ድካሙ፣ ድንጋጤውና እንቅልፍ ማጣቱ ሁሉ ተደራርቦ የዓይኗን ዙሪያና ጠቅላላ መልኳን ጠቆር አድርጎታል። ዓይኖቿ ድካሙ አሳንሷቸውና ደፍርሷቸው የወትሮ ውበታቸው ደብዝዟል። ጸጉሯን በተና አድርጋ ወዲያ ወዲህ ስታደርገው እሱም ጉስቁልናውን አሳበቀ። ከንፈሮቿ ቢደርቁም አሁንም እሸት ነው የሚመስሉት። ጥርሶቿን ፈልቀቅ ስታደርጋቸው እኛ ብቻ ነን ያልደከመን በሚል ይመስል ፊቷን ፈካ አደረጉት። ዘለግ ያለው ቁመቷና ቀጠን ያለው ሰውነቷ የበለጠ ረጅም ያስመስሏታል። አጠያየሟ ደግሞ ያላትን መልክ ሁሉ እንዲያጎላ የተቀባችው ቀለም እንጂ የተፈጥሮ አይመስልም። ትንሽ ከተንጠራራች በኋላ ዞር ብላ የሻወሩን ውሃ ከፍታ ልብሶቿን ማወላለቅ ጀመረች። ረዘም ላለ ጊዜ ወደ ቅዝቃዜው በሚያደላ ለሰስ ባለ በሞቀ ውሃ ውስጥ ቆይታ ስትወጣ ትንሽ ዘና አደረጋት። በመጀመሪያ ቀለል ያለ ልብስ ለብሳ መተኛት ብትሞክርም ሶለን ፊቷ ላይ የመጣ ስላስቸገራትና መተኛት ስላልቻለች ጂንስና ሹራብ ነገር ለብሳ ወደ ታች ወረደች።